መጽሐፍቶች አስረግጠው የሚያስረዱት እውነት እንደሆነ እናውቃለን። ምናልባት ጸግሽ በዚህ ላይ የምትጨምረው ሀሳብ አለ?
ምናልባት ምንድነው ለዓለም ለምሳሌ ከጌታ ውጭ ለሆኑ ሰዎች ሰላምና ደህንነት የሚሆን ነው ብለው ሊያስቡ የሚችሉት ምን ሲሆን ነው? አሁን ዓለም ባለችበት ሁኔታ እየሄደች ነው ያለችው አይደል? እየሄደች ነው። ስለዚህ መቼ ነው ሰላምና ደህንነት ነው ሲሉ ነው ሰላምና ደህንነት የሚመስል ቀን የሚገጥማቸው መቼ ነው? አሁን እነሱ ናቸው ሰላምና ደህንነት ነው፣ አሁን ከዚህ በኋላ ሁሉም ነገር ጥሩ ነው የሚሉት እነሱ ናቸው። ይሄ የሚሆነው መቼ ነው የሚለው ስንመለከት ያው መከራ ዘመን ውስጥ በይበልጥ ጅማሬው ላይ አካባቢ ላይ ያሉ ነገሮች አሉ። ያም የሚሆነው ምንድን ነው? አንደኛ አሁን በዓለም ላይ ካያችሁ አዲስ እየተነሱ ያሉ እንቅስቃሴዎች አሉ። ክርስትናን ሙሉ ለሙሉ የሚጸየፍ፣ ክርስትናን ሙሉ ለሙሉ የሚያሳድድ ማለት ነው። በተለያየ ቦታ እየሰማናቸው ያሉ መጽሐፎችም እየተጻፉ ነው ያሉት እና እነዚህ እየተጻፉ ያሉት መጽሐፍቶች ምንድን ነው የሚሉት? በጣም ብዙ መጽሐፍቶች እየተጻፉ ይበልጥ አውሮፓ አካባቢ የመጀመሪያዋ አንድ የጀርመናዊት ሴት ከጻፈች በኋላ ከዛ ብዙዎቹ መጻፍ ጀምረዋል። ምንድን ነው? ለዚች ምድር ሰላምና ደህንነት ጠንቅ ክርስትና ነው። ከክርስትናም ደግሞ እነዚህ አክራሪ የሚባሉ ክርስቲያኖች ተብለዋል። እንግዲህ አክራሪ የሚባሉት ምን አይነቶች ናቸው ስንል መስመር አጥራቸውን ያጠሩ እንደ ነህሚያ ዘመን በቃ ቅጥር አለን የሚሉ፣ ከዓለም ጋር አንቀላቀልም፣ ይሄ ኃጢአት ነው፣ ይሄ ርኩሰት ነው የሚሉት እነሱ ለእነሱ አክራሪ ሆነው ቀርተዋል። ሁለተኛውም በአሜሪካ ደግሞ እየተነሳ ያለ movement አለ። እንደውም በጣም ብዙ አባላቶች ይዘዋል የሚባል እነዚህ ይሄ New Atheist የሚባሉት አሉ። እነዚህ ምንድን ነው? እነዚህም ዋናው በዓለም ላይ ሰላም እንዳይኖር ጠንቅ ክርስትና ነው የሚሉበት ሁኔታ ተደርሷል። ሌላው አሁን ያለውን ክርስትና ደግሞ እንመልከት። ምን እያደረገ ነው ያለው ስንል ፈጽሞ ሊግባቡ የማይችሉ የክርስትና ጠባዮች አህዛብ ጋራ ስምምነት እየፈጠረ ነው፣ ሰላም እየፈጠረ ነው። ይሄንን ሃይማኖታዊ የሆነ ጥምረት ሲፈጠር እውነተኞች ክርስቲያኖች እዚህ ጋር ያፈነግጣሉ፣ እምቢ ይላሉ። No፣ ይሄ ልንስማማ አንችልም። ለምሳሌ አስብ፣ አሁን አንድ ወንጌላዊ አማኝ እና አንድ ካቶሊክ እምነት ተከታይ የሆነ አንድ ነን ብለው ሲቆሙ እዛ ጋር እኔ መንግስተ ወደ እግዚአብሔር የምደርሰው፣ ሰማይ የእግዚአብሔር ርስት የምቀበለው ኢየሱስን ብቻ በማመን የግል አዳኝ አድርጌ በመቀበል የሚለው ታማኝ አማኝ አለ። ያኛው ደግሞ ችግር የለውም፣ በእነሱም እናምናለን። በቅርብ እየተነሱ ያሉ ነገሮች አሉ እኮ፣ እነ ሉተር ሁሉ ብለው የእነ ሉተርን ትምህርት የሚቀለብሱ ቴዎሎጂዎች ተነስተዋል፣ ትልልቅ ቴዎሎጂዎች። እና እነዚህ አይነቶቹ ሃይማኖታዊ ቅርጾች ምንድን ነው የሚሆኑት መጨረሻ ላይ ስንል ለክርስትና እነዚሁ ሃይማኖቶች ለክርስትና ጠንቅ ናቸው። ስለዚህ እውነተኞቹ በጣም ትንሽ ናቸው፣ ውሸቱ ግን በጣም የገዘፈ ነው። ታዲያ አማኞች በተነጠቁ ጊዜ ለዚች ምድር ምንድን ነው የሚሆነው? Safe ነው የሚሆነው። አሁን ወቃሽ የለም፣ መንፈስ ቅዱስም የለም፣ እንግዲህ አማኞቹም የሉም፣ ወቃሽ የለም፣ ተከራካሪ የለም፣ ለምን የለም። ሁሉም ነገር የሰላም መንገድ ይመስላል። ሌላው አውሬው ሊነሳ የሚችልበት ጊዜ ነው። አውሬው ሐሰተኛው ክርስቶስ፣ ሐሰተኛው ክርስቶስም ተነስቶ እስራኤል እስካሁን እየጠየቁ ያሉትን ጥያቄ የሚያሳካበት ጊዜ ነው። መቅደሳቸውን የሚሰራበት ጊዜ ነው። ለእስራኤል ሰላም ከምዕራባውያን ጋራ በሚገባ የሚደራደርበትና ለእስራኤል ደጀን የሚሆኑበት ወይንም ጋሻ የሚሆኑበትን ስራ ይሰራል። ስለዚህ አጠቃላይ ስንመለከተው ቅድም ግርማ ያለው ነገር አለ። የሰው ጊዜ ሰው እችላለሁ፣ አከናውነዋለሁ፣ አቅም አለኝ የሚልበት በጣም የተመቻቸ ጊዜ ነው። ይሄ ጊዜ ሰላም ይመስላል፣ ግን ወዲያው ምንድን ነው የሚሆነው? ጥፋት በድንገት ይመጣል ነው። ከምጣድ ጀምሮ እስከ ታላቁ መከራ ድረስ ወዲያው ወዲያው እያለ ምድር ከዛ በኋላ እረፍቷን የምታጣበት ጊዜ ይሆናል ማለት ነው። እና ይሄን ጊዜ ነው ሰላም መስሎ ለእነሱ የሚታያቸው ማለት ነው። አማኞች ከተነጠቁ በኋላ ሰላም የሚመስልበት አንጻራዊ ጊዜ አለ። መጨረሻ ግን ያው የሚሆነው ምንድን ነው? ከ7ቱ ዓመት በኋላ ድንገት ጌታ መጥቶ በምድር ላይ ታላቅ ፍርድ የሚፈርድበት ጊዜ ነው።
በእርግጥ ምድር ሰላም የምታገኘው የእግዚአብሔር ልጆች በሚገለጡበት ጊዜ ነው አይደለ? አሁን በባርነት እንደተያዙ እናውቃለን የሚል ጥቅስ አለ እና ሰላም ለዚች ምድር የሚያመጣው ጌታ ኢየሱስ፣ የሰላሙ አለቃ ጌታ ኢየሱስ ብቻ ነው። እሱ ካልነገሰ፣ እግዚአብሔር ንጉሱን በጽዮን ተራራ ላይ ካልሾመ በስተቀር እቺ ምድር ሰላም አታገኝም። የእግዚአብሔር መንግስት ጽድቅ፣ ሰላም፣ በመንፈስ ቅዱስ ደስታ የሆነ የሆነባት መንግስት ነች እና ከዛ በፊት ሰላምን ለማምጣት የሚጥር ነው እንግዲህ የሰው ዘመን ቅድም እንደተጠቀሰው፣ ግን ጌታው ማን እንደሆነ ይታያል። የጌታ ቀን ይመጣል። ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ የሚመሰክርበት ቀን ይመጣልና ጌታው ኢየሱስ መሆኑን ያሳያል።
አሜን። እንግዲህ ጥሩ ነው። በዋናነት የጌታ ቀን እንደ ሌባ ነው የሚመጣው። የሚመጣባቸውም እዚህ ላይ ተጠቅሷል። ሲናገርም ምንድን ነው እያለ ያለው? ሲሉ ሰላምና ደህንነት ነው ሲሉ ጥፋት በድንገት ይመጣባቸዋል። ሌሎች ነው ያላመኑትን የሚመለከት ነው። የጌታ ቀን በፍርድ የሚገለጥበት ነው፣ ከቶም አያመልጡም የሚል ነው። ስለዚህ ግን እናንተ አጥብቃችሁ አውቃችኋል ነው የሚለው እና ምንድነው እንደው ለአማኞች ያለው መልእክት ምንድን ነው? ብዙ ጊዜ እንደው እኛን የሚመለከት ነገር ብቻ ሳይሆን በዙሪያችን ያለውንም ዓለም የሚመለከት ነገር ማወቅ እንደሚገባል አንደኛ ይህን መልእክት እናገኝበታለን። ሁለተኛ ብዙ ጊዜ እንደዚህ አይነቱ አሁን ጠጠር ሊል ይችላል ብለን የምናስበው እውነት በብሉይ ኪዳን ነቢያት መጽሐፍትና በአዲስ ኪዳን የራእይ መጽሐፍ ውስጥ የተገለጸ ነው እና ይሄ ለአዲስ አማኝ አይሆንም፣ ይሄ በኋላ ነው እንደዚህ እንላለን ይባላል፣ የተለመደ ነገር አለ። ግን የተሰሎንቄ አማኞች ገና አዲስ ናቸው፣ ግን አጥብቃችሁ አውቃችኋል ተብለዋል። እና ምን ማለት ነው? የእግዚአብሔር ቃል የሚሰሰት አይደለም። ለአንዱ ነግረኸው ለሌላው የምትደብቀው አይደለም። አንዱን የተማሩ ሰዎች ብቻ የሚያውቁት፣ ሌላው ደግሞ ያልተማሩት አዳዲሶቹ እንዳያውቁት የምትደብቀው ደረጃ የምትሰጠው ነገር አይደለም። እግዚአብሔር ባስቀመጠው ቅደም ተከተል በተገቢው ሰዓት በመንፈስ ቅዱስ ምሪት አማካኝነት ሁሉም አማኝ የማወቅ መብት ስላለው መብትም ብቻ ሳይሆን ማወቅም አለበት። በቃ እዚህ ላይ እኮ እየተባለ ያለው እንዲያውቁ እየተጻፈ ያለው እና ይሄ ነው። ከላይ ያላወቁት ይሄ የመነጠቅን ጉዳይ ነው። ይሄኛውን ግን አውቀዋል። ስለዚህ እንደውም ያወቁትን ይይዝና ያላወቁትን ይነግራቸዋል። ስለዚህ መግለጥ ነው የሚያስፈልገው የሚለውን ነገር እንደው አጽንኦት ለመስጠት ነው። ሁላችሁንም የምንከታተል ሰዎች ስለ ጌታ ቀን፣ ስለ ተስፋችንም፣ በዓለም ስለሚሆነው ነገር በእግዚአብሔር ቃል የተጻፈውን እውነት አጥብቀን እንድናውቅ ያስፈልጋል ለማለት ነው።
እንግዲህ ወንድሞች ያው በትክክል የጌታን ቀን ከዘመናት ጋር ተያይዞ መጽሐፍ ቅዱስ ምን እንደሚል ከተለያዩ ክፍሎች አንስተናል። ቀጣዩ ቁጥር እንግዲህ ከቁጥር 4 ጀምሮ እስከ ቁጥር 6 ድረስ ያለው አማኞችና የጌታን ቀን የሚመለከት ነገር ያነሳል ሐዋርያው። ምንድን ነው በዚህ ውስጥ እናንተ ግን በማለት በጀመረው ሐሳብ ውስጥ የተቀመጡት ፍሬ ሐሳቦች ምንድን ናቸው የሚለውን በማንሳት እንጀምር። ወንድማችን ግርሜ።
አዎ፣ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም ይላቸዋል። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና የሚል ቃል አለ እና እዚህ ስፍራ ላይ ጨለማና ብርሃን የሚሉት ቃላት ተገልጸዋል እና በሞራላዊ ሐሳባቸው ወይም በምስጢራዊ ትርጉማቸው ነው እዚህ ላይ የቀረቡት። ምንድን ነው የጌታ ቀን እንደ ሌባ ከመባሉ ጋር የተያያዘ ነው። እዚሁ ስፍራ ላይ ሌባ ያው የሚመጣው በሌሊት ነው እና የሌሊቱ ጊዜ ደግሞ ጨለማ ነው። እንግዲህ ምሳሌውን ስንመለከት የጌታ ቀን እንደ ሌባ የሚመጣ ከሆነ በጨለማ ባሉት ላይ ነው የሚመጣው ማለት ነው። ይሄ ነው። ስለዚህ ሙሉ በሙሉ የጌታ ቀን የፍርድ ቀን፣ ጥፋትን ይዞ የሚመጣ ቀን የሚመለከተው በዋናነት በጨለማ ያሉት። ስለዚህ ጨለማ የሚለው ቃል ምንድን ነው የሚመለከተው ብለን ስንል በተለይ በዚህ በሮሜ ምዕራፍ 13 ላይ ከሞራል አኳያ ከስነ ምግባር ከምግባር አንጻር የገለጸበት መንገድ አለ። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ፣ ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧልና። ቁጥር 12 ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ፣ በቀን እንደምንሆን በአገባብ እንመላለስ ካለ በኋላ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በቅናትና በክርክርና በቅናት አይሁን የሚለው ነገር አለ። ስለዚህ እነዚህ ዓለማዊነትን ስጋዊነትን የሚገልጡ የስጋ ስራዎች ዘፈን፣ ስካር፣ ዝሙት፣ መዳራት ወዘተ ተብለው የተገለጹ በስጋ ብቻ የሆኑ ሰዎች የክርስቶስ ብርሃን የሌላቸው ሰዎች የሚታወቁባቸው ተግባራት አሉ እና በዚህ ደረጃ ያለ ያላመኑ ሰዎች መገለጫ፣ በጨለማ ያሉ ሰዎች መገለጫ አለ። በዛው ደረጃ ቅድምም አንብበናል። ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ ልክ ዘጸአት ምዕራፍ 32ም ላይ ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑ ተነሱ። እንደዚህ ነው በቃ ጠባዩ። እና በዚህ ደረጃ ያሉ ሰዎች በጨለማ ውስጥ ያሉ ናቸው፣ ጥፋት ይመጣባቸዋል ማለት ነው። እናንተ ግን ይላቸዋል የተሰሎንቄ ሰዎችን ይለያቸዋል። እናንተ ግን ከነሱ ይለይና በቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም፣ ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና። ጌታችን ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ብሏል። እኔ የሕይወት ብርሃን ነኝ ብሏል። ስለዚህ በእነዚህ ሰዎች ሕይወት ውስጥ ክርስቶስ ገብቷል። ልባቸው በርቷል። የእግዚአብሔር ብርሃን በርቶላቸዋል። ስለዚህ አሁን የሚመላለሱት በክርስቶስ ብርሃን ነው። እነዛን ተግባራት አያደርጉም እና በዚህ ደረጃ በክርስቶስ ሕይወት የሚኖሩ እነዚህ ሰዎች የብርሃን ልጆች የቀን ልጆች ተብለዋል። እና ከቁጥር አኳያ ወይም ከዘመን አንጻር ብናየው እኮ ሁለቱም በአንድ ወቅት ነው የሚገኙት። አሁን በዓለም ላይ አማኞች አሉ፣ የብርሃን ልጆች አሉ፣ የጨለማ ልጆችም አሉ። በአንድ ወቅት ነው የሚገኙት። ጨለማና ብርሃን ያስባለው ግን ምንድን ነው? ሕይወታቸው፣ ሞራላዊ ሕይወታቸው። ስለዚህ የብርሃን ልጆች በዚህ ዘመን የጨለማ ልጆች የሚያሰጋቸው ስጋት የለባቸው። የጌታ መምጣት በእነሱ ላይ ጉዳት አይደለም። በእርግጥ የሐሰት አስተማሪዎች እንደዛ አድርገው እንደነገሯቸው ቅድም ወንድም ጸጋይም ወንድም ሮዳስም ስትናገሩ ነበር። ሁለተኛ ተሰሎንቄ ላይ በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን። ማንም በማናቸው መንገድ አያስታችሁ ይላል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 2 ላይ። ስለዚህ ሐሰት አስተማሪዎች በመንፈስ ተገለጠልን፣ በቃል እንዲህ ነው፣ ሐዋርያት እንዲህ ብለዋል እያሉ የጌታን ቀን አስፈሪውን ቀን ማለት ነው ለአማኞች እንደሆነ አድርገው ነግረዋቸዋል። ሐዋርያው ግን እናንተ ግን የብርሃን ልጆች ናችሁ፣ የጌታ ቀን አያሰጋችሁም፣ ቀኑ እንደ ሌባ አይደርስባችሁም፣ በጨለማ አይደላችሁም። ስለዚህ ዛሬ ብዙ አማኞች እንደው ስለ ጌታ ቀን ትምህርቱም ሲሰጥ የነቢያትም ቃል ሲነበብ አንዳንድ ሰባኪዎችም አላግባብ ስለሚያቀርቡት አስፈሪ አድርገው እነሱ ይፈራሉ። እርግጥ ነው ቀኑ አስፈሪ ነው፣ ግን እኛንም ያስፈራል። በተለይ አሁን ስለ 666 አንዳንድ አስተማሪዎች ያስተምራሉ፣ ስለ አውሬው ይናገራሉ። ዮሐንስ ራእይ ላይ እውነት ነው ከምዕራፍ 6 ጀምሮ እስከ 19 ያለው ሲነበብ ለማንበብ ይከብዳል። ፍርዶቹ ከባድ ናቸው፣ ያስፈራሉ። ግን ማን ነው መፍራት ያለበት? ማን ነው መደንገጥ ያለበት? ማን ነው መታወክ ያለበት? እኛን አይመለከትም። እኛ ቀኑ እንደ ሌባ ይደርስብን ዘንድ ያ ሁሉ ፍርድ ይመጣብን ዘንድ በጨለማ አይደለም፣ የብርሃን ልጆች ነን። የክርስቶስ ብርሃን በሕይወታችን የበራልን ነን። በእኛ ማንነት ሳይሆን በእግዚአብሔር ጥሪ፣ በእግዚአብሔር ምርጫ፣ በእግዚአብሔር ጸጋ ነው ይሄ ሁሉ የሆነው እና ለተሰሎንቄ ሰዎች የተሰጠ ከፍ ያለ ማበረታቻና አመለካከትንም ማስተካከያ ነው። የሐሰት ትምህርትንም የሚመታ ነው ይሄ አገላለጽ እና እንደዛ ነው መመልከት ያለብን ማለት ነው። ሆኖም ግን በአማኞች ዓለም ራሱ የተቀላቀሉ የአፍ አማኞች መኖራቸው ግን መረሳት የለበትም። እና ይሄ እንደ ሌባ ሆኖ ጌታ በሚመጣበት ጊዜ፣ በዓለሙ ላይ ፍርድን ይዞ በሚመጣበት ጊዜ፣ በስመ ክርስትና በሚጠራው ዓለም ውስጥ ያ ፍርድ የሚመለከታቸው አምነናል ብለው የሚቀላቀሉ ግን ሕይወታቸው ኑሯቸው በውጭ ካለው ዓለም ጋር አንድ አይነት የሆኑ፣ ከብርሃን ልጆች ጋር የተቀላቀሉ ግን የጨለማ ልጆች የሆኑ ሰዎች መኖራቸው መረሳት የለበትም። ይሄ ለሰርዴስ ቤተክርስቲያን ጌታ ኢየሱስ ከላከው መልእክት ውስጥ እናገኛለን። እዛ ስፍራ ላይ ስም አለህ ሞተህም አለ የተባለ አለ። ይህንን መረዳት ያስፈልጋል። እና ምንድነው በሱ ላይ የተባለው? ንስሐ ካልገባ ቁጥር 3 ላይ እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ በማናቸውም ሰዓት እንድመጣብህ ከቶ አታውቅም ይለዋል። በሰርዴስ ቤተክርስቲያን ውስጥ ያለ የሞተ የተኛ ከሆነ ምን ማለት ነው? በጨለማ ውስጥ አለ ማለት ነው። በሞት ጨለማ፣ ለዛው ሕይወት ያልገባበት ነው ማለት ነው። እንደዚህ ላለው በክርስትና ሽፋን ውስጥ እንኳን የሚገኝም ቢሆን በዓለም ካለው ጋር ይሄ ቀን ይደርስበታል። የጌታ ቀን ይደርስበታል። ስለዚህ ምን ማለታችን ነው? ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም የሚለው ዝም ብሎ በሽፋን በክርስትና ሃይማኖት ውስጥ ናችሁ አይደላችሁም በሚለው አይደለም። Personal የህይወት ብርሃን በግል ነው የሚበራልን እንጂ በቡድን እነገሌ የብርሃን ልጆች ናቸው እነገሌ አይደሉም ማለት ነው። የህይወት ብርሃን የገባበት የክርስቶስ የሆነ ከልብ እውነተኛ አማኝ የሆኑ ሁሉ የብርሃን ልጆች ናቸው። እነሱንም ይመለከታል። በተረፈ ግን ስመ ክርስትናውን ይዞ እንደ ዓለም የሚመላለስ፣ በስጋ የሚመላለስ፣ በሰይጣናዊ አሰራር የሚመላለስ ከሆነ ያው የጨለማ ልጅ ነው። ስለዚህ ቀኑ ይደርስበታል። እነዚህ ነገሮች መለየት አለባቸው እንጂ ለእውነተኛ አማኞች ግን ያ ቀን የሚያሰጋ አይደለም። ቀኑ እንደ ሌባ ይደርስብን ዘንድ በጨለማ አይደለም። እግዚአብሔር ይመስገን።
ጸግሽ፣ ምናልባት በዚህ ጥቅስ ላይ በእርግጥ ግርሜ የጠቀሳቸው ሀሳቦች አሉ። ቃሉም ሲጀምር እናንተ ግን ግን በሚል ቃል ነው እና ሁለት ቃላቶች ተጠቅሰዋል። አንደኛው በጨለማ ነው፣ ሁለተኛ ደግሞ ከጨለማ ነው። በና ከ የሚሉ ቃላቶችን እናገኛለን። በዚህ ላይ ደግሞ ምናልባት ቅድም ግርሜም ከገለጸው ሀሳብ ጋር አያይዘ እንደ ሌባ የሚደርስባቸው ሰዎች በማለት በስም ክርስቲያን የሆኑ ስም አለ ሞተም አለ የተባሉ ሰዎች ሕይወት ግን የሌላቸው አሉና ምን መልእክት ማስተላለፍ እንችላለን?
እንግዲህ ክርስቲያን አማኝ በጌታ ከተጠራ በኋላ ብርሃን የሆነው ጌታ ኢየሱስ ክርስቶስ ነው የጠራው። እርሱ ብርሃን እንደሆነ እኛም ደግሞ በብርሃን እንድንመላለስ ነው። አንደኛ ዮሐንስ መልእክትም ምዕራፍ 1 ላይ እንደዚሁ ነው። በብርሃን ተመላለሱ እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል የቀደመችው መልእክት ይህች ናት የሚል ቃል አለ። ስለዚህ እግዚአብሔር ብርሃን ነው የሚል እና አማኝ በዚህ ብርሃን ነው፣ አንደኛ ከብርሃን ነው፣ ሁለተኛም ደግሞ በብርሃን የሚመላለስ ማንነት ነው ያለው እና በትክክል በእግዚአብሔር የተጠራ ማንነት ሁልጊዜም በኃጢአት በተለያዩ ነገሮች ሊስት ይችላል፣ ግን ወዲያው የመመለስና በብርሃን የመመላለስ ጉዳይ እንዳለው እንመለከታለን። ስለዚህ በዚህ ዓለም ላይ ሆኖ ቅድም ግርማ እንደገለጠው ነው አማኝ ነን የሚሉ አሉ። ነገር ግን ሙሉ ለሙሉ በጨለማ ሕይወታቸውን ዝፍቅ ያደረጉ ሰዎች አሉ። ይሄ እየተለመደ መጥቷል። ጨለማው በጣም እየተለመደ እየተለመደ መጥቶ አማኝ የሆነውና ያልሆነው ልዩነት እስኪጠፋ ድረስ ደርሷል። እና አማኝ በዚህ ምንድነው መገንዘብ ያለበት ሲባል እንደማንም ክርስትናን መኖር ያለብን እንደ ቃሉ እንጂ እንደማንም አይደለም። ቃሉ እንዴት መኖር፣ እንዴት በብርሃን መመላለስ ስለ ምልልስ ቃሉ በደንብ ነግሮናል። በዛ የብርሃን ወይንም የቃሉ ምልልስ አማኝ መመላለስ አለበት እንጂ የብዙሃኑን እየተመለከተ መሄድ ወይንም ደግሞ ብዙሃኑን እየተከተለ መሄድ የለበትም። ሄኖክን ከዚህ በፊት አንስተናል። ሄኖክ ብዙዎቹ በዓለም ያለው ምናልባት እንደው 100 ሚሊዮን ሕዝብ ቢኖር 100 ሚሊዮኑ በአንድ መስመር ሲፈስ ሄኖክ ግን ያደረገው የሱ መስመር ይለይ ነበረ።
ለምን? እሱ በብርሃን ነው የሚመላለሰው፣ እነሱ ደግሞ በጨለማ ነው የሚመላለሱት። ስለዚህ ምልልስ አማኝ ማየት አለበት እና ክርስትና ውስጥ ራሱ፣ ይሄ ክርስትና በሚባለው ውስጥ ራሱ እንደ ሌባ የሚመጣባቸው ሰዎች አሉ። ደግሞ በክርስትና ውስጥ ደግሞ ነቅተው የሚጠብቁ ሰዎች አሉ እና ሁለቱም ልዩነት አላቸው።
በትክክል። እንደው ምናልባት እኔም እዚህ ላይ የሚጨምረው ሀሳብ ቅድም ግርሜም እንደጠቀሰው ለእኛም በዚህ ዘመን ምክርም የሚሆነው ጌታን ስናምን ከልባችን ነው ወይ? አሁን በሀገር ደረጃ የክርስቲያን ሀገር፣ በቤተሰብ ደረጃ የክርስቲያን ቤተሰብ፣ በጓደኞች የተለያየ የቡድን መጠሪያዎች አሉ። ክርስትና የግል ነው፣ የህይወት ለውጥ ነው። በስም ብቻ በመሆን ክርስቲያን መሆን አይቻልም። ህይወት ከሌለን አፍ ላይ ያለ ብቻ ከሆነ ትርጉም አይኖረውም። ህይወት ማለት ምን ማለት ነው? በጨለማ ከጨለማም አለመሆን ነው። በጨለማ ውስጥ የሚሳተፍ ክርስቲያን የለም። ህይወቱ በጨለማ ውስጥ ሊኖር አይችልም። ደግሞ የጨለማውም አባል አይደለም፣ ከጨለማው የሆነ አባልም አይደለም። ምክንያቱም ጨለማ ራሱ የሰይጣን መንግስት ነው ተብሏል። እግዚአብሔር ራሱ ምንድነው? ከጨለማው ስልጣን አውጥቷቸዋል ተብለናል። እና ከጨለማ የወጣ በጨለማ ሊኖር አይችልም። ደግሞ ከጨለማው ከሆነ አካል ጋር አንድ ሊሆን አይችልም። የጨለማ አካል ሊሆን አይችልም። እኛ እንደውም ብርሃን የምንጠብቅ፣ ብርሃን የበራልን፣ ዛሬ በልባችን ንጋት ኮከብ የበራ፣ ነገ ደግሞ ሲወጣ የምንጠብቅ፣ እኛ ዘንድ ምንም ጨለማ የሌለ፣ አምላካችን ብርሃን ነው፣ በእሱ ዘንድ ጨለማ የለም። እኛም የዛ አምላክ ልጆች እንደመሆናችን ብርሃን ብቻ የሚታየን ሰዎች ነን። So በዚህ ውስጥ የምንመላለስ እስከሆነን ድረስ እኛ ጌታን እንደ ሌባ ሳይሆን ወደ ቤት ሊወስደን ነው የምንጠብቀው።